Now, the Houthis have resumed their attacks on the Red Sea shipping, saying that they aim to force the state of Israel.
የሀውቲ ሚሊሻዎች የሚያደርሱትን ጥቃት ለመሸሽ እስከ ዛሬ ድረስ 100 የሚሆኑ የዕቃ ጫኝ መርከቦች የጉዞ መስመራቸውን ለመቀየር ተገደዋል።
تؤكد القوات المسلحة
ከቅርብ ጊዜያት ወዲህ ዳግም የተጠናከረው የሀውቲ ኃይሎች ጥቃት በዓለም ላይ እጅግ ወሳኝ የንግድ መስመር የሆነውን የቀይ ባህር ከባቢ የሽብር ቀጠና አድርጎታል።
And now it is coming under attack. Ships here are being hit by missiles.
ሚሊሻዎቹ ከሚቆጣጠሩትና ከሚያስተዳደሩት የሰሜን የመን ክፍል ጋር ተጎራባች የሆነው ባብኤል መንደብ በዓለም ላይ ቁልፍ ከሆኑ ጠባብ የባህር ላይ መተላለፊያ መስመሮች መካከል አንዱ ሲሆን፣ በዓመት እስከ 1 ትሪሊዮን ዶላር የሚገመት ዋጋ ያለው ሸቀጥ እንደሚተላለፍበት ይነገራል። ቀይ ባህር ዳግም የሽብር ቀጠና፣ የሀውቲ ሚሊሻዎችና የመርከብ ላይ ጥቃቶቻቸው። ውድ የሳሎን ቲዩብ ቤተሰባችን፣ ዲኤምሲ ሪል ስቴት በ6 ወር 3000 ሰዎችን የመኖሪያ ቤት ባለቤት ማድረጉን ሰምተዋል። በማራኪ ተፈጥሮ በተከበበው ለቡ መብራት ኃይል የመጨረሻው ዳያስፖራ ቁጥር 3 የመኖሪያ ህንፃ ለሽያጭ ቀርቧል። በካሬ 20 ሺህ ብር ብቻ ይከፈላል። ከዚህ የተሻለ ታላቅ ቅናሽ ከወዴት ይገኛል? በ8% ቅድመ ክፍያ ይጀምራሉ። 40 በመቶውን በ3 ዓመት ተረጋግተው ይከፍላሉ። የቀረውን 60% ከፈለጉ እየኖሩበት አለበለዚያም እያከራዩ በ30 ዓመት በ8% የባንክ ወለድ የሚያጠናቅቁበት መንገድ ተመቻችቷል። ቅንጡና ዘመናዊውን compound መኖሪያ ዛሬ ተዋውለው በ2 ዓመት ይረከቡታል። ይህን ቪዲዮ አይተው ለሚመጡ 20 ገዢዎች የ30% ተጨማሪ ቅናሽ ተዘጋጅቷል። ለበለጠ መረጃ በ0974 31 36 41
ወይም በ0966 02 75 79 ይደውሉ።
ቀይ ባህር በዓለም ላይ ከፍተኛ ጂኦ ስትራቴጂያዊ ጠቀሜታ ካላቸው አካባቢዎች መካከል አንዱ መሆኑ ይታወቃል። በእርግጥ ይህ ጠቀሜታው ከዓለም የፖለቲካ ሁኔታ ጋር አንድ ጊዜ አነስ ሌላ ጊዜ ጎላ ሲል ይታያል። ዳሩ ግን ስፍራው በአንድም ሆነ በሌላ ምክንያት ትኩረት ተነፍጎት አያውቅም። እዚህ ጋር የቀይ ባህርን ጂኦ ስትራቴጂያዊ ፋይዳ ከባብኤል መንደብና ከስዊዝ ቦይ ነጥሎ ማንሳት እንደማይቻል ሳይዘነጋ ነው ታዲያ። በተለያዩ አጋጣሚዎች የዚህ ስፍራ ጂኦ ስትራቴጂያዊ ጠቀሜታም በጉልህ ታይቷል። እናም በየጊዜው በዓለም የፖለቲካ፣ የዲፕሎማሲና የኢኮኖሚ መድረኮች ሀያላን ሆነው ብቅ ያሉ በሙሉ በአካባቢው ላይ የየራሳቸውን ተጽዕኖ ለማሳረፍ ሲተጉ ታይተዋል። ከዚህም ባሻገር የዓለም አቀፍ የፖለቲካ ሂደቶችና በዋነኝነትም ደግሞ የዓለም አቀፍ የመርከብ ላይ የንግድ እንቅስቃሴ ዛሬም ድረስ ያለው ሚና የአካባቢውን ጂኦ ስትራቴጂያዊ ጠቀሜታ ከፍ ያደረጉ ሌሎች ምክንያቶች ናቸው። ከዓለም አቀፍ የፖለቲካ ሂደቶች ውስጥ እስራኤል በአውሮፓውያኑ 1948 ዳግም እንደ ሀገር መመስረቷና ከዚያን ጊዜ አንስቶ ከአካባቢው የሙስሊም ሀገራት ጋር ያላት በአብዛኛው አሉታዊ መልክ ያለው ግንኙነት፣ እንዲሁም ዩናይትድ ስቴትስ ኦፍ አሜሪካ በመካከለኛው ምስራቅና በገልፍ አካባቢ የወታደራዊና ኢኮኖሚያዊ ተጽዕኖ እየጎላ መምጣቱ ጥቂቶቹ ናቸው። የቀይ ባህር አካባቢ ከመካከለኛው ምስራቅና ከገልፍ ሀገራት ጋር ካለው ጂኦግራፊያዊ ትስስር የተነሳ በእነዚህ አካባቢዎች ላይ የሚካሄድ እንቅስቃሴ አዎንታዊም ሆነ አሉታዊ ውጤት ተጋሪ አድርጎታል። በተመሳሳይ የቀይ ባህር አካባቢ በተለይም ሁለቱ ወሳኝ የባህር ላይ መጓጓዣና መተላለፊያ መስመሮች ባብኤል መንደብና ስዊዝ ካናል ያላቸው ቁልፍ ኢኮኖሚያዊ ሚና በመካከለኛው ምስራቅ ለሚካሄድ ፖለቲካዊ እርምጃ የአጸፋ ምላሽ ለመስጠት ዓላማ ሲውልም ይታያል። ላብነትም በአብዛኛው የሀውቲ ሚሊሻ ተብለው የሚጠሩትና በይፋዊ ስማቸው ግን አንሰሩላህ የሚባሉት በየመን የሚገኙት ኃይሎች ባለፉት ዓመታት በቀይ ባህር አካባቢ በሚጓዙ መርከቦችና በእስራኤል ላይም እንዲሁ ሲያደርሱ የቆዩትን ጥቃት መጥቀስ ይቻላል። የሀውቲ ሚሊሻ ወይም አንሰሩላህ ከኢራን የጦር መሳሪያና የፋይናንስ ድጋፍ ቢያገኙም ኢራን የእጅ አዙር ጦርነት ለማካሄድ የምትጠቀምባቸው ተቀጥላ ኃይሎች መካከል አንዱ ተደርገው መገለጻቸው ስህተት እንደሆነ የሚያምኑት አካላት ቁጥራቸው ቀላል አይደለም። የቀድሞው የሲአይኤ ወኪልና ተንታኝ ብሩስ ራይዳልና የሳዑዲ አረቢያ ዜጋዋ ጋዜጠኛ ሳይፋ አልአህመድን የመሳሰሉ ሰዎች ይህ ተቃዋሚ ቡድን ከተመሰረተ ጀምሮ እያካሄደ ላለው እንቅስቃሴ የራሱ የሆነ የርዕዮተ ዓለማዊና ሃይማኖታዊ መነሻዎች እንዳሉትና ከፍተኛ የህዝብ ድጋፍ እንዳለውም ያነሳሉ። በአሁኑ ወቅት እስከ 80% የሚሆነውን የየመን ህዝብ የሚቆጣጠረውና የሚያስተዳድረው ይህ ቡድን ከየመን አልፎ እስራኤል በጋዛ ስታካሄድ የቆየችውን ወረራ ለመቃወምና ለፍልስጤማውያንም አጋርነቱን ለማሳየት በመርከቦች ላይ ጥቃት ማድረስንና ማገድን በአጸፋ ምላሽነት ሲሰጥ ቆይቷል። የሀውቲ ሚሊሻ የጥቃቱ ኢላማ ያደረገው ወደ እስራኤል የሚጓዙ ወይም ከእስራኤል ጋር የተገናኙ መርከቦችን እንደሆነ የሚገልጽ ሲሆን፣ የአሜሪካና የምዕራባውያን ሀገራት ወይም ድርጅቶች ንብረት የሆኑ መርከቦችም የጥቃቱ ኢላማ ከመሆን አላመለጡም። ይህ ኃይል ከእስራኤል ውጪ ወደ ሌሎች ሀገራት የተጫኑ መርከቦችን ጭምር እያጠቃ መሆኑን በመጥቀስ የሚተቹትና ድርጊቱንም የሚኮንኑት አካላት አሉ። ለማንኛውም ይህ ኃይል በመርከቦች ላይ የሚያደርሰውን ጥቃት ቀጥሎ ከሰሞኑ በጥቂት ሰዓታት ልዩነት ሁለት የዕቃ ጫኝ መርከቦችን በማስመጥ ጉዳት አድርሷል።
The group says the ship was targeted because it was heading to the Israeli port of Eilat.
እነኚህ ሰሞነኛ ሁኔታዎችና የሀውቲ ሚሊሻ በቀጣይ ሊያደርስ የሚችለው ተመሳሳይ ጥቃትና ይህን ተከትሎ ደግሞ የሚመጣው ኢኮኖሚያዊ ተጽዕኖ ያሳሰባት አሜሪካ በቀይ ባህር ላይ በዚህ ቡድን የሚደርስን ጥቃት ለመከላከል የባህር ኃይል ጥምረት ለመፍጠር እንደምትሰራ አስታውቃለች። ከእስራኤል የጋዛ ወረራ ጋር በተናበበና በታቀደ መልኩ በሀውቲ ሚሊሻዎች ላይ የአየር ላይና ሌሎችም ጥቃቶችን ስታደርስ የቆየችው አሜሪካ ወታደራዊ ኃላፊዎችን ጨምሮ እስከ 500 የሚሆኑ የቡድኑ አባላትን ስለመግደሏ በመገናኛ ብዙሃን ተዘግቧል። እስራኤልም እንዲሁ ከሰሞኑ በሀውቲ ሚሊሻዎች ላይ ያነጣጠሩ ጥቃቶችን ስትሰነዝር ቆይታለች። ከእነዚህም መካከል በሁዴይዳ በሚገኙ የወደብ መሰረተ ልማቶች ላይ ያደረሰችው የሚሳኤል ጥቃት አንዱ ነው። ሆኖም የሀውቲ ሚሊሻዎች ለሰሞነኛዎቹ የአሜሪካና የእስራኤል ጥቃቶች የአጸፋ ምላሽ እንደሚሰጡና እስራኤል በጋዛ የምታካሄደውን ወረራ እስክታቆም ድረስ ይኸው እንደሚቀጥል ማስጠንቀቃቸው የአካባቢው ይበልጥ መቃወስ ከሚያስከትለው ኢኮኖሚያዊ ጉዳት አንጻር አሜሪካና ምዕራባውያን ብቻ ሳይሆን መላው ዓለምንም ስጋት ውስጥ ከቷል። የዛሬው የሳሎን ቲዩብ ጥንቅራችንም ትኩረቱ በእነኚህ ከላይ በጠቃቀስናቸው ነጥቦችና በአንዳንድ ተያያዥ ጉዳዮች ላይ የሚያደርግ ይሆናል። ጸሐፊው ታምራት መቻል ነው። አብራችሁን እስከ ፍጻሜ ቆዩ።
We affirm our continued effort to prevent Israeli maritime navigation in the Red Sea and the Arabian Sea.
በቅድሚያ ነገሩን ከስር መሰረቱ ለመረዳት ያግዛልና የሀውቲ ሚሊሻ ተብለው ስለሚጠሩት ኃይሎች በመጠኑ እንመልከት። በምዕራቡ ዓለም መገናኛ ብዙሃን በእስራኤልና በአሜሪካ ዘንድ በአብዛኛው የሀውቲ ሚሊሻ በሚል ስም የሚጠሩት ኃይሎች ይፋዊ ስማቸው አንሳሩላህ እንደሆነ ቀደም ሲል ተጠቅሷል። ዛሬ በጦር መሳሪያዎች የተጠናከረውና እስከ 80% የሚደርሰውን የየመን ሕዝብ እስከ ማስተዳደር የደረሰው አንሳሩላህ በ1992 አካባቢ ለስለስ ያለ ሃይማኖታዊ እንቅስቃሴ ሆኖ እንደጀመረ መረጃዎች ያሳያሉ። በውስጡም በየመን አናሳ ቁጥር ያላቸውን የዛኢዲ ሺአ ሙስሊሞችን በማቀፍ የተጀመረው ይህ ኃይል ሙስናን በከፍተኛ ደረጃ ይቃወም እንደነበር፣ ይህም በየመን ውስጥ ከፍተኛ የህዝብ ድጋፍ እንዳስገኘለት ይነገራል። አንሳሩላህን ከእንዲህ መሰል የሃይማኖታዊና የማህበራዊ እንቅስቃሴ ወደ ተደራጀ የተቃውሞ እንቅስቃሴ እንዲቀየር ያደረገው ክስተት የተፈጠረው በ2003 ነው ይላል የቀድሞው የአሜሪካ የስለላ ድርጅት ሲአይኤ ወኪልና ተንታኝ ብሩስ ራይዳል። ይህ ክስተትም አሜሪካ በኢራቅ ላይ የፈጸመችው ወረራ ነበር። ከዚያን ጊዜ ጀምሮ አንሳሩላህ ወይም በብዛት በሚታወቅበት ስሙ የሀውቲ ሚሊሻ ጠንካራ ጸረ አሜሪካ አቋም እያራመደ እንደሚገኝ ብሩስ ራይዳልም ሆነ ሌሎች በዚህ ኃይል ዙሪያ ዘገባዎችን የሰሩ አካላት ይስማሙበታል። ይህ ኃይል በየመን የውስጥ ፖለቲካ ላይ አሁን የያዘውን ስፍራ ለማግኘት ያስቻለውንና አብዮት ተብሎ የሚገለጸውን ዋነኛውን እንቅስቃሴ ያካሄደው ታዲያ በ2015 ነው። የቡድኑ አባላት የሆኑ ተዋጊዎች የሰንዓ ከተማንና የፕሬዝዳንቱ መኖሪያ ቤተ መንግስት የተቆጣጠሩ ሲሆን September 21ም ስልጣን የያዙበት ዕለት ተብሎ ባለፉት ዓመታት ሲከበር ቆይቷል። ምንም እንኳን አንሳሩላህ ዋነኛው የፖለቲካ ኃይል ቢሆንም ስልጣኑን የሚጋሩ ሌሎች የፖለቲካ ኃይሎችንም በውስጡ ይዟል። አሁን የየመንን ሕዝብ የማስተዳደር ስልጣኑ ያለው በአንሳሩላህ የተቋቋመው የ Supreme Political Council የሚባለው የበላይ የፖለቲካዊ መማክርት ሲሆን ሰነአን ጨምሮ የሰሜን የመንን አብዛኛውን ክፍል እያስተዳደረም ይገኛል። የመን ሰሜንና ደቡብ የመን በሚል በሁለት ተከፍላ ያለች ሲሆን አሁን ደቡብ የመን የሚባለው ክፍል የቆዳ ስፋቱ ብልጫ ቢኖረውም አብዛኛው ክፍል ግን ሰው የማይኖርበት እንደሆነ ይነገራል። ከአጠቃላይ የየመን ሕዝብ ውስጥ 20% የሚሆነው ብቻ በደቡብ የመን ውስጥ የሚኖር ሲሆን በተባበሩት መንግስታት ድርጅት ዓለም አቀፋዊ እውቅና የተሰጠውም በደቡብ የመን ያለውና ከ2015 እስከ 2022 ድረስ አቤድ ራቦ መንሱር ሃዲ የተባሉት ግለሰብ በፕሬዝደንትነት ተሹመው የነበሩበት መንግስት ነው። ግለሰቡ ቀደም ሲልም ቢሆን የሚኖሩት በሳውዲ አረቢያ የነበረ ሲሆን በስልጣን ላይ ለመሾማቸውም የሳውዲ አረቢያና የአሜሪካ እጅ እንዳለበት ይነገራል። ግለሰቡን የሳውዲ አሻንጉሊት በማለት የሚጠሯቸው አካላት ቁጥራቸው ቀላል አይደለም። ምን ያህል በሳውዲ አረቢያ ቁጥጥር ውስጥ እንዳሉ የሚያሳየውም በ2022 ሳውዲ አረቢያ እኚህ ግለሰብ ስልጣናቸውን ራሷ ላዘጋጀችው ኃይል እንዲያስተላልፉ ማድረጓ እንደሆነ እነዚህ አካላት በአስረጅነት ያነሱታል። በሌላ በኩል የሰሜን የመንን የማስተዳደር ስልጣን ጨብጠው ላለፉት ዓመታት የዘለቁት አንሶሩላ ወይም የሀውቲ ሚሊሻዎች ባለፉት ዓመታት ከአሜሪካና እስራኤል ጋር ፍልሚያ ውስጥ እንደቆዩ ይታወቃል። አሜሪካንን እንደ ጠላት ለማየታቸው አንደኛው ምክንያት የኢራቅ ወረራ ሲሆን፣ የመን ከሳዑዲ አረቢያ ጋር ለዓመታት ባደረገችው ጦርነት ላይ አሜሪካ በሳዑዲ ላይ ተደርባ ማጥቃቷ አሁን ላለው የጠላትነት ስሜት ሌላኛው ምክንያት እንደሆነ ይነገራል። ብሩስ ራይዳል ይህን በተመለከተ ሲናገር በየመንና በሳዑዲ አረቢያ መካከል ለዓመታት በተደረጉት ግጭቶችና ጦርነቶች አሜሪካ የአየር ጥቃት በማድረስ ወደ የመን ምንም አይነት ምርቶች እንዳይገቡ በማገድ እንዲሁም ሆን ተብሎ ብዙ ሕዝብ በረሃብ እንዲጠቃ አድርጋለች በሚል ይህ ኃይል አሜሪካንን ከጠላቶቹ ዝርዝር ውስጥ ማካተቱን ይጠቅሳል። የተባበሩት መንግስታት ይፋዊ ሪፖርት እንደሚያሳየው በየመኑ ጦርነት ከ370 ሺህ በላይ የመናውያን የተገደሉ ሲሆን በአጠቃላይ የአካል ጉዳት የደረሰባቸውና የተሰደዱትን ጨምሮ የመናውያን በከፍተኛ ሰብአዊ ቀውስ ውስጥ ለዓመታት እንደኖሩ ይታወቃል። የሀውቲ ሚሊሻዎች ባለፉት ዓመታት ከእስራኤል ጋር ግጭቶችን ሲያካሂዱ መቆየታቸው የሚታወቅ ሲሆን ለዚህ ደግሞ የእስራኤል የጋዛ ወረራ ዋነኛ ምክንያት እንደሆነ ነው የሚገለጸው። ይህ ኃይል በእስራኤል ላይ ያነጣጠሩ ጥቃቶችን የሚፈጽመው የፍልስጤም እንደ ሀገር እውቅና የማግኘት ጥያቄ በእስራኤል ተቃውሞና በአሜሪካ ድምፅን በድምጽ የመሻር መብት ምክንያት እስካሁን መልስ ባላገኘበት ሁኔታ እስራኤል በጋዛ ላይ ወረራ በመፈጸም ጉዳት ላደረሰችባቸው ፍልስጤማውያን ያለውን አጋርነት ለማሳየት እንደሆነ ይገለጻል። በምዕራባውያን ጣልቃ ገብነትና በውስጣዊ የፖለቲካ ችግሮች ምክንያት ኢራቅና ሶሪያን ጨምሮ የመካከለኛው ምስራቅ ሀገራት ባለፉት ዓመታት በፖለቲካዊ፣ ኢኮኖሚያዊና ሰብአዊ ቀውሶች ውስጥ በመኖራቸው ሳቢያ የፍልስጤማውያንን ጉዳይ አንስታ ስትቃወም የምትታየው አንድ ሀገር ኢራን ናት። ታጣቂ የተቃውሞ ቡድኖችን በተመለከተ ሐማስና ሂዝቦላ ከቀድሞ እየተዳከሙ በመምጣታቸው ምክንያት የሀውቲ ሚሊሻዎች ለእስራኤል ድርጊት ከቃላት ማስፈራሪያ የዘለለ ተግባራዊ አጸፋ የሚሰጥ ኃይል አድርገው ራሳቸውን እንደሚቆጥሩ ይነገራል። በእርግጥ የሀውቲ ሚሊሻዎች ካለ ኢራን ጠንካራ ድጋፍ አሁን ያላቸው የተገዳዳሪነት ደረጃ ላይ አይደርሱ እንደነበረ በስፋት የሚነገር ሲሆን ኢራን በጦር መሳሪያ ዝውውር፣ በስልጠናና በስለላ መረጃ በኩል ለሀውቲ ሚሊሻዎች ከፍተኛ ድጋፍ ስታደርግ መቆየቷም ይነገራል። ይህ እንዳለ ሆኖ የሀውቲ ሚሊሻዎች ከኢራን ጋር ሳይማከሩ በራሳቸው ውሳኔ ጥቃት የሚያደርሱባቸው አጋጣሚዎች እንዳሉና ይህም ኃይሉ አቅሙን በየጊዜው ይበልጥ እያጠናከረ ለመምጣቱ ማሳያ እንደሆነ የሚገልጹ አካላት አሉ። ብዙ በመካከለኛው ምስራቅ አገራት ሰዎች ዘንድ የሀውቲ ሚሊሻዎች በዚህ አይን እንደሚታዩ በእነሱ ዙሪያ የተሰሩ ዘገባዎች ይጠቁማሉ። የሀውቲ ሚሊሻዎች በእስራኤል ላይ ጥቃት ለማድረስ ዋነኛ መንገድ ነው ብለው የያዙት ወደ እስራኤል የተጫኑ ወይም ከእስራኤል ጋር ግንኙነት ያላቸው መርከቦች ላይ ጥቃት ማድረስንና በአብዛኛው ከውጭ በምታስገባቸው ምርቶች ላይ ጥገኛ በሆነችው እስራኤል ላይም ተጽዕኖ ማሳደር ነው። እስራኤል ወደ ውጭ የምትልካቸው የምግብ ምርቶች ቢኖሩም የዛኑ ያህል ከውጭ በምታስገባቸው የምግብ ምርቶችና ከምንም በላይ ደግሞ እንደ ነዳጅና የተፈጥሮ ጋዝን የመሰሉ የኃይል ምርቶች ላይ በከፍተኛ ሁኔታ ጥገኛ ናት። ወደ እስራኤል የሚጓዙ መርከቦች በባብኤል መንደብና በጂብራልታር የባህር ወሽመጥ በኩል እንደሚተላለፉ የሚታወቅ ሲሆን አብዛኛው ምርት ወደ እስራኤል የሚገባው በሶስት ወደቦች በኩል እንደሆነም ይገለጻል። እነኚህ ወደቦች ሃይፋ፣ አሽዶድና ኤላት ሲሆኑ ሀውቲዎች እስካሁን ሁለቱን ወደቦች መዝጋት እንዳልቻሉና በእስራኤል ላይ ሲያደርሱ የቆዩት ጥቃትም በባብኤል መንደብ አቅራቢያ በሚገኘው የኢላት ወደብ ተወስኖ መቆየቱን መረጃዎች ይጠቁማሉ። የሀውቲ ሚሊሻዎች የሚያደርሷቸው የመርከብ ላይ ጥቃቶች ሶስት አይነት ሲሆኑ እነርሱም የድሮን ጥቃት ማድረስ፣ መጥለፍና ማስመጥ እንደሆኑ ነው የሚነገረው። ሆኖም በቅርቡ የሀውቲ ሚሊሻዎች በመርከብ ጥቃት ታሪክ የመጀመሪያ ነው የተባለውን የጸረ መርከብ ባለስቲክ ሚሳኤል መተኮሳቸው ተዘግቧል። እነዚህ ሁኔታዎች ደግሞ የዓለም ግዙፍ የመርከብ ድርጅቶች መካከል አራቱ ካሁን በኋላ መርከቦቻቸው የቀይ ባህር የጉዞ መስመርን እንደማይጠቀሙና በምትኩም በደቡብ አፍሪካ በኬፕ ኦፍ ጉድ ሆፕ ዞረው ወደ አውሮፓ ለመጓዝ እንዲወስኑ አስገድዷቸዋል ነው የሚባለው። ይህ በደቡብ አፍሪካ ዞሮ የሚደረገው የመርከብ ጉዞ ሸቀጦችን ለማድረስ ከታቀደበት ጊዜ ከ1 እስከ 2 ሳምንታት ያህል መዘግየትን እንደሚያስከትል፣ መዘግየቱ በሸቀጦች ዋጋ ላይ ከፍተኛ ጭማሪ እንዲፈጠር በማድረግ ወደ እስራኤልና ወደ አውሮፓ ሀገራት በሚላኩ ሸቀጦች ላይ ብቻ ሳይሆን በዓለም አቀፍ የንግድ እንቅስቃሴ ላይ ከፍተኛ አሉታዊ ተጽዕኖ እንደሚያሳድር በስፋት እየተነገረም ነው። የሀውቲ ሚሊሻዎች በዓለም አቀፍ የንግድ እንቅስቃሴ ላይ ቁልፍ ከሆኑና ስትራቴጂያዊ ፋይዳ ካላቸው መተላለፊያዎች መካከል በተለይም በባብኤል መንደብ አካባቢ ያላቸውን ቁጥጥር አሰፉ ማለት በዓለም አቀፍ የንግድ እንቅስቃሴ ላይ የሚደርሰው ጉዳት ከፍተኛ በመሆኑ ምክንያት አሜሪካና እንግሊዝን ጨምሮ የምዕራብ ሀገራት የተለያዩ እርምጃዎችን እየወሰዱ ይገኛል። እንደሚታወቀው የባብኤል መንደብ በዓለም ላይ ቁልፍ ከሆኑ ጠባብ የባህር ላይ መተላለፊያ መስመሮች መካከል አንዱ ሲሆን ስፍራው በዓመት እስከ 1 ትሪሊዮን ዶላር የሚገመት ዋጋ ያለው ሸቀጥ እንደሚተላለፍበት መረጃዎች ይጠቁማሉ። ምንም እንኳን የሀውቲ ሚሊሻዎች ጥቃት ወደ ስዊዝ ካናል አካባቢ ብዙም ባይደርስም የአካባቢው አለመረጋጋት የሚያሳድረው ተጽዕኖ ይህን ቁልፍ መተላለፊያ መስመር እንደሚጨምር ይጠበቃል። በአውሮፓና በእስያ መካከል ለሚደረገው ማንኛውም አይነት የሸቀጥም ሆነ የሌላ ልውውጥ ወሳኝ ሚና ካላቸው መተላለፊያዎች አንዱ የስዊዝ ካናል እንደሆነ ይታወቃል። ከመካከለኛው ምስራቅ በሚመጡ የኃይል ምርቶችና ከሩቅ ምስራቅ እስያ የሚመጡ የኢንዱስትሪ ሸቀጦች ወደ አውሮፓ የሚሄዱት፣ ከአውሮፓም እንዲሁ የኢንዱስትሪ ምርቶችና ሌሎች ሸቀጦች የሚመላለሱት በዋነኝነት የባብኤል መንደብ፣ ቀይ ባህርና ስዊዝ ካናል መስመርን በመጠቀም ነው። የሩሲያ ዩክሬን ጦርነትን ተከትሎ ከሩሲያ የሚያስገቡትን የነዳጅ ዘይትና liquefied natural gas ተብሎ የሚጠራውን የተፈጥሮ ጋዝ ምርት ፍላጎታቸውን ለማሟላት ፊታቸውን ወደ ገልፍ ሀገራት ላዞሩት የአውሮፓ ሀገራት የቀይ ባህር አካባቢ ያለመረጋጋት በተለይ በኃይል ምርት አቅርቦት ረገድ የሚያስከትልባቸው ቀውስ ቀላል አይደለም። በመግቢያችን ላይ ለመጥቀስ እንደሞከርነው ባለፉት ዓመታት የሀውቲ ሚሊሻዎች ወይም የአንሳሩላህ ኃይሎች በቀይ ባህር አካባቢ ሲጓዙ በነበሩ መርከቦች ላይ የተለያዩ ጥቃቶችን ሲያደርሱ የቆዩ ሲሆን የእነዚህን አካላት ጥቃት ለማምለጥ እስከ 100 የሚደርሱ መርከቦች የጉዞ መስመራቸውን ለመቀየር ተገደዋል። ከሰሞኑ ደግሞ እነዚሁ የሀውቲ ሚሊሻ የሚባሉት ኃይሎች ሁለት ዕቃ ጫኝ መርከቦች ላይ ጥቃት መፈጸማቸው ይታወቃል። አሜሪካ የሀውቲ ሚሊሻዎችን ጥቃት ለመከላከል የባህር ኃይል ጥምረት ለማቋቋም እየተንቀሳቀሰች ሲሆን ግብጽና ሳውዲ አረቢያ ግን በጥምረቱ ውስጥ እንዲሳተፉ የቀረበላቸውን ጥያቄ አልተቀበሉትም። እነዚህ ሁለት የቀይ ባህር ጉዳይ በቀጥታ የሚመለከታቸው ሀገራት በጥምረቱ ውስጥ ለመሳተፍ ያልፈቀዱት በቀይ ባህር አካባቢ የሚፈጠር ቀጠናዊ ጦርነት አካል ላለመሆን ነው ተብሏል። ሆኖም አሜሪካ ለጊዜው ባህሬን፣ ካናዳ፣ ፈረንሳይ፣ ጣሊያን፣ ኔዘርላንድ፣ ኖርዌይ፣ ሲሸልስና ስፔንን ያካተተ የባህር ኃይል ጥምረት መፍጠሯን አስታውቃለች። በዓለም የመርከብ ላይ የንግድ እንቅስቃሴ የምትታወቀው እንግሊዝ በዋነኝነት በሀውቲ ሚሊሻዎች አማካኝነት በባብኤል መንደብ፣ ቀይ ባህርና አካባቢው ላይ የሚደርሱ አደጋዎችን ለመከላከል ጠንካራ እንቅስቃሴ እያደረጉ ካሉት መካከል ናት። ለምሳሌ ሮያል ኔቪ የሚባለው የእንግሊዝ የባህር ኃይል ተቋም 911 የሚባለውን የመርከብ ላይ የአደጋ ጊዜ የስልክ አገልግሎት በ3000 ኪሎ ሜትር ርቀት ፖርትስማውዝ ከተማ ላይ ካለው ማዕከል ሆኖ በቀይ ባህር አካባቢ የሚደርሱ አደጋዎችን የመከላከል ጥረት ከጀመረ ዓመታት ተቆጥረዋል። ተቋሙ በመርከብ ላይ ጥቃት የማድረስ ምልክቶች በታዩ ጊዜ የበጎ ፍቃድ የመረጃ መስጫ አካባቢ ብሎ በመከለል በሶስት ስፍራዎች ላይ ትኩረትን አድርጎ እየተንቀሳቀሰ እንደሆነም የዎል ስትሪት ጆርናል ዘገባ ይጠቁማል። እነዚህ ስፍራዎችም የአረቢያን ባህር፣ የቀይ ባህርና የኤደን ባህረ ሰላጤ ናቸው። የሀውቲ ሚሊሻዎች እስራኤል ጋዛን መውረሯን ተከትሎ የመርከብ ላይ ጥቃቶችን ሲያደርሱ መቆየታቸውና ይህንንም የሚያደርጉት ለፍልስጤማውያን ያላቸውን አጋርነት ለማሳየት ነው በሚል እንደሆነ ቀደም ሲል ተጠቅሷል። ዳሩ ግን የሀውቲ ሚሊሻዎች በሚቆጣጠሩት የባብኤል መንደብ ወደ እስራኤል የሚጓጓዘው ሸቀጥ ከ5% እንደማይበልጥ በማንሳትና ከእስራኤል ጋር ግንኙነት የሌላቸው መርከቦች ላይ በልዩ ልዩ ጊዜያት ጥቃት ማድረሱን በመግለጽ እውነተኛው ዓላማው ከእስራኤል ጋር የተያያዘ አይደለም የሚል ጥርጣሬን የሚገልጹ አካላት አሉ። እነዚህ አካላት የሀውቲ ሚሊሻዎች የሚያደርሷቸው የመርከብ ላይ ጥቃቶችና ሌሎችም በእስራኤልና በአሜሪካ ወታደራዊ ኃይሎች ላይ ያነጣጠሩ ጥቃቶች ዋነኛ ዓላማ ለዓመታት በፖለቲካዊና ኢኮኖሚያዊ ቀውስ ውስጥ በቆየው የየመን ሕዝብና በሌሎችም የአረብ ሀገራት ሕዝቦች ዘንድ ጥሩ ምስል ለመገንባት ነው የሚል እምነት አላቸው። የእስራኤል ጋዛ ጦርነት አሁንም ሁነኛ እልባት ማግኘቱ አጠራጣሪ በሆነበት፣ አሜሪካ ለእስራኤል የጋዛ ወረራ የምትሰጠው ድጋፍ በቀጠለበት፣ እንዲሁም በመካከለኛው ምስራቅና በገልፍ በተለይም ከኢራን ጋር ግጭቶች ሊፈጠሩ በሚችሉበት ሁኔታ የሀውቲ ሚሊሻዎች ወደፊት ሊቀጥሉ እንደሚችሉ መገመት ስህተት አይሆንም። በዚያም አለ በዚህ የሀውቲ ሚሊሻዎች አሁን እያደረሷቸው ያሉ የመርከብ ላይ ጥቃቶች፣ ወደፊት ሊያደርሷቸው የሚችሉ ጥቃቶች እስራኤልን ጨምሮ በአሜሪካና ምዕራባውያን ዘንድ በስጋት እንደሚታዩና በዓለም አቀፍ የንግድ እንቅስቃሴም ላይ ቀላል የማይባል አሉታዊ ተጽዕኖ እንደሚያስከትሉ ይገመታል።